አስገባላችኋለሁኝ። እንደምታዩት ቻናሌ ሪፖርት ተደርጓል። እዚህ እርጉ እያያችሁ ነው። እና በዚህ መንገድ እየቀጠለ ሄደ። ቤት ያንን ቪዲዮ በመልቀቄ strike ተልኮብኛል። መጀመሪያ ማስጠንቀቂያ ተሰጥቶ የነበረ ቁርአን ስለሆነ ብዬ ዝም ነበር ያልኩት። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ሰላም ነው ወይ? እኔ ያለሁኝ አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ርዕሰ ጉዳይ ተከስቻለሁ። ዛሬ ይዤላችሁ የመጣሁትኝ ደስ የማይል ዜና ነው። እሱ ምንድነው? እንግዲህ እንደምታውቁት እኔ ማታ ማታ ላይ የቁርአን ፕሮግራም ጀምሬያለሁኝ። በትላንትናው ዕለት አንድ ነገር ተፈጥሯል። ያው ሰሞኑን እየተፈጠረ ያለ ነገር ነው። እንደምታውቁት ክርስቲያን ወገኖቻችን እኛን የኔን እየመጡ እያስፈራሩኝ ይገኛሉ። የሚገርመው ነገር ደግሞ ትላንትና ማታ ላይ በኢትዮጵያ 7 ሰዓት አገደማ ከምሽቱ 7 ሰዓት ላይ በሳውዲ 1 ሰዓት ነበረ live stream የገባሁትኝ አምሽቼ ማለት ነው። ፕሮግራሙ ስላለ የቁርአን ፕሮግራም ስገባ የኢሜይል ላይ የሆነ መልእክት ተላከልኝ። ስጠብቀው የነበረ መልእክት ነው። እሱንም እዚህ ጋር አስገባላችኋለሁኝ። እንደምታዩት ቻናሌ ሪፖርት ተደርጓል። እዚች ጋር እንደምታዩት ደግሞ ቻናሌ ላይ copyright strike ተልኳል። ያው እንግዲህ ቻናሌ ለመዘጋት ሁለት እድል ነው ያለው። እስችንም ደግሞ ቪዲዮ ይኸው አስገባላችኋለሁኝ። እሱ ለምን ተፈጠረ ወደሚለው ጉዳይ እመጣለሁ። እሱም እንግዲህ እንደምታውቁት ከዚህ ከ2 ወር በፊት በአንድ ቄስ ላይ የሰራኸው ቪዲዮ ነበረ፣ ታስታውሳላችሁ ብዬ አስባለሁ። ያ ቪዲዮ በጣም ተደራሽነትን አግኝቶ በጣም ብዙ ነገርም ብዙ ብዙ በ live stream ም ተገብቶ ብዙ ነገርም ተብሎ ትልቅ ነገርም ተፈጥሮ ያው ይቅርታ ተባብለን ያለፉበት ጉዳይ ነው። ለምን እኔ ማምኜበት ነው የሰራሁትኝ፣ እኔም ይቅርታ አልጠይቅም ብዬ ነበረ። በሚያሳዝን ሁኔታ ግን በቅርብ ጊዜ ጓደኛዬ ባህር በመስለሟ ምክንያት የእሷ ጓደኞች group ከፍተው እኔን ለማጥቃት ወይም ደግሞ እኛ ላይ ዘመቻ ተጀምሮ ነበረ። ይህ ነገር በማየቴ በጣም ደስተኛ ነኝ። ህብረታቸው በጣም ያስደስተኛል። የሙስሊም ወገኖቼ የሙስሊም እህት ወንድሞቼስ የሚለውን እመጣበታለሁ። ክርስቲያን ወገኖቼ ህብረታችሁን ሳላደንቅ አላልፍም። በጣም ትተባበራላችሁ፣ በጣም ጎበዞች ናችሁ። በዚህ ደግሞ አደንቃችኋለሁ። እንደምታውቁት የቁርአን ፕሮግራም ስጀምር እዚች ጋር እንደምታዩት መጥተው ምን ያክል dislike እንደሚያደርጉ እያያችሁ ነው። እና በዚህ መንገድ እየቀጠለ ሄደ። ቤቴም እየመጡ ቄሱን ይቅርታ ማትጠይቂ ከሆነ ቻናልሽ ላይ ጠብቂ እያሉ እያስፈራሩኝ ነበረ። እኔም ደግሞ አምኜበት የሰራሁት ቪዲዮ ስለሆነ ምንም ያጠፋሁት ነገር ስለሌለ የተናገሩትን ነገር ስለምቃወመው ወጥቼ ተናግሬያለሁ። ያንንም ቪዲዮ እንደማላጠፋው ተናግሬ ነበረ። በሚያሳዝን ነገር ግን በሰዓታት ልዩነት በአንድ ሰዓት ልዩነት ሁለቴ ነው ሪፖርት የተደረገው ቻናሌ ማለት ነው። ከዚህ ቀደም ደግሞ strike የገባብኝ እንደምታውቁት የረመዳን የመጀመሪያ ቀን ላይ የለቀኩት የ47 ደቂቃ ቪዲዮ ነበረ። ያንን ቪዲዮ በመልቀቄ strike ተልኮብኛል። መጀመሪያ ማስጠንቀቂያ ተሰጥቶ የነበረ ቁርአን ስለሆነ ብዬ ዝም ነበር ያልኩት። ነገር ግን ቻናል እራሱ ከቻናሌ ላይ ሪሙቭ ተደርጎ ማስጠንቀቂያ ተሰጥቶ strike ተልኮብኛል። ያ በመሆኑ መጠን ቻናሌ አሁን ላይ አደጋ ላይ እንዳለ ተናግሬ ነበረ። እንደውም ቻናሌ ሊዘጋ ነው ብዬ ሁላ ነበር የተናገርኩት። በዚህ ጉዳይ የተሰማኝን ነገር መናገር እፈልጋለሁ። አንድ፣ የክርስቲያን ወገኖቼን ህብረት ሳላደንቅ አላልፍም። ሁለት፣ አሁንም እንደተናገርኩት አምኜበት የሰራሁት ቪዲዮ ስለሆነ ምንም ማድረግ አልችልም። ነገር ግን ዋነኛ ማወቅ የምፈልገው ወይም መናገር የምፈልገው ኢስላማዊ ሚዲያዎችን ነው። ሙስሊም እህት ወንድሞቼ ነው። የላኢላሃ ኢለላህ እህት ወንድሞቼ ምን ያክል ደስተኛ ሆናችሁ እርስ በራሳችን እንደ ክርስቲያን ወገኖቻችን ከመረዳዳት እርስ በራሳችን ወገን ፈጥረን በአንድ ከመቆም ይልቅ እኛ እርስ በራሳችን ጣት መቀሳሰር ይበልጣል። ይህም ፕሮግራም ስጀምር ለአንድ ወር ሙስሊም ሆነች፣ ለአንድ ወር እንደዚህ ሆነች። ቢገባችሁ እኔ ቤት 100 ሰው መጥቶ ወይም 50 ሰው መጥቶ ቁርአን በሚሰማበት ጊዜ፣ ቁርአን በሚያዳምጥ ጊዜ ምን ያክል አጅር እንዳለው እናንተ አታውቁም። እናንተስ ምን ያክል ነው በአንድ ወር ውስጥ ራሳችሁን የቀየራችሁት?
የትኞቹ ናችሁ እኔ ጋር መታችሁ እኔን የምትናገሩት? የትኞቹስ ናችሁ እናንተ የቁርአን ፕሮግራም ጀምራችሁ ያስኬዳችሁት? እኔ የሚመጣብኝን እያንዳንዱን challenge ኦችን ተቋቁሜ still አሁንም ድረስ ቀጥየዋለሁ። ኢንሻአላህ ቢኢዝኒላህ ቻናሌ በሰላም ከቀጠለ አሁንም እቀጥለዋለሁ። ይሄ ህብረት ልንፈጥር ይገባል። ቢገባችሁ እኔ ለዲኔ ብዬ ወይም ደግሞ በዲን ጉዳይ ለመጣብን ብዬ ነበረ ወጥቼ ያንን አባት የተናገርኳቸው፣ ወጥቼ ያንን ተቃውሞ ያቀረብኩት። በሱ የተነሳ እኮ ቻናሌን አጥቼ ነበረ። ስንት ዋጋ ለፍቼ ያመጣሁትን ሀማም ተቀምጬ ሸበካ በራሴ ከምበላው ላይ ቀንሼ የምበላውን ትቼ በራሴ ካርድ እየሞላሁ ነው ይህን ቻናል ያቋቋምኩት። ነገር ግን ሰኪናን share እያደረግን እናሳድጋት ከምትሉ ይልቅ ሙስሊም እህት ወንድሞቼ ዞራችሁ ለአንድ ወር ብቻ ሙስሊም ሆነች ብላችሁን የማማት ይቀላችኋል። ሁለተኛ ለቁርአን ብዬ የለቀኩትን እኔ እኮ ቁርአኑን ብቻዬን መስማት አቅቶኝ አይደለም። የራሴ ቻናል ላይ ደግሞ share ባደርገው እኔም አጅር አገኝበታለሁ ብዬ ስላመንኩ ነው ያንን ቪዲዮ የለቀኩት። ነገር ግን በሱ strike ተሰጠኝ። ሁለት እድል ነው ያለኝ፣ ሁለት እድል። ሁለቱም ደግሞ ይሄም ነገር የተፈጠረው ለዲኔ በምለው ነገር እንጂ ማንንም ሰው ፈትፍቼ፣ ማንንም ሰው ወጥቼ ተዘልፌ፣ ማንንም ሰው ተናግሬ አይደለም ማስጠንቀቂያ የተሰጠኝ። ነገር ግን እኛ የት ነን? የላኢላሃ ኢለላህ እህት ወንድሞቼ የት ናችሁ? ወላሂ በጣም ነው የተሰማኝ። ማለት የእነሱን ህብረት ሳይ፣ የእኛን አንድ መቆም ሳይ፣ የማንቂያ ደውል ታውቃላችሁ? የማንቂያ ደውል ነው የተሰራው እኛ ላይ። ግን እኛ አሁንም ደግሞ ነገር ማሯሯጥ ላይና ሌላ ቦታ ላይ ነው ያለነው። በአንድ መቆም አንፈልግም። ይቅርታ ግን አሁንም ቢሆን በአንድ ልንቆም ይገባል። ኢስላማዊ ሚዲያዎች ከነሱ እኮ ትልልቅ ሚዲያዎች፣ ከኢስላማዊ ሚዲያዎች ትልልቅ ሚዲያ የምንላቸው የኢስላም ቻናሎች ቪዲዮ አውርደን እኮ ብንልቅ እኮ strike የሚልኩ ሚዲያዎች ናቸው። ሰው እንዴት ነው የላኢላሃ ኢለላህ ወንድሙ ላይ ቻናሉ ላይ የሚለቀቀው ኢስላማዊ ነገር ስለሆነ ብቻ አውርዶ ሲለቅ strike የሚልከው? በአንድ መቆም ይቅርና እርስ በራሱ የላኢላሃ ኢለላህ ወንድሙ ላይ የሚልክ ህብረት ነው ያለን። የወንድሙን ቻናል የሚያዘጋ እነዚህ ናቸው የኢስላማዊ ትልልቅ ሚዲያዎች። ከራሳቸው ቻናል ላይ ቪዲዮ ተወስዶ ሲጫን strike ልከው የሚያዘጉ ማለት ነው። የኛ ህብረት ይሄ ነው። የኛ ግን ህብረት ይሄ ነው። እያየሁት ያለሁትም እየደረሰም ያለሁት ነገር ይሄ ነው። እንዴት ነው አንድ ሰው ቁርአን ስለለቀቀ ብቻ strike ተደርጎ ከቻናል ላይ ሪሙቭ የሚደረገው? እናንተ እስላማዊ ነገር የምትለቁት ሰው በሰማው እንዲጠቀም እናንተም አጅር እንድታገኙ ነው አይደል? ብዙ አማራጭ እያለ እናንተ ግን copyright strike ትልካላችሁ። አዝናለሁ። የእውነት የእውነቴን ነው የምነግራችሁ። ያለን ህብረት ሳየው አዝናለሁ። የማንቂያ ደውል እየተባለ እኛ ላይ ዘመቻ እየተካሄደ፣ ነገር ግን ያንን የማንቂያ ደውል እኛ መስማትም አንፈልግም። እስኪ እኔ ጋር እንኳን የተፈጠረውን ነገር ተመልከቱ። እኔ ጋር መጥተው ቁርአን ላይ dislike ሲያደርጉ ከመንጫጫት እኛ በህብረት እንቁም ያለኝ አንድ ሰው የለም። በህብረት ብንቆም እኮ እኛም ብዙ ነገር ማድረግ እንችላለን። እኛ በስድብና በንግግር ወይም ደግሞ መጥፎ ነገር ላይ ብቻ ነው አንድ ላይ የምንቆመው፣ ወይም ደግሞ ማሽሟጠጥ ላይ። አዝናለሁ የእህት ወንድሞቼ፣ ይሄ እውነታው ነው። እና ከ2 ወር በፊት በለቀኩት ቪዲዮ already ቻናሌ ላይ ሪፖርት ተደርጓል። ምናልባት ስንት ዋጋ የከፈልኩለትን ዩቲዩብ ቻናል፣ ብዙ ዋጋ ያጣሁበትን፣ አይኔን እስከ ማጣት ደረጃ ብዙ ነገር ያጣሁበትን ዩቲዩብ ቻናል ላጣው እችላለሁ። የሚገርመው ነገር ዩቲዩብ በመዘጋቱ በጣም አዝናለሁ። ለምን እንደ ማንኛውም ሰው ልደበርበት አይደለም ቻናሌን የከፈትኩት። ደስ የሚለው ነገር ደግሞ ቢያንስ ለዲን በሚመጣ በዲን በመጣ ጉዳይ ነው ይሄ ቻናል አሁን ላይ አደጋ ላይ የወደቀው። ያንን ራሴን አጽናናዋለሁኝ። እና ለኢስላማዊ ሚዲያዎች፣ ኢስላማዊ ሚዲያ ያላቸው ትልልቅ ሚዲያዎች ሀዲሶችን፣ ቁርአኖችን፣ ትልልቅ ለሙስሊም እህት ወንድሞች የምትለቁትን፣ ለኢስላም ሚዲያ ላይ የምትለቁትን ቪዲዮ copyright የምታስልኩ ግን በጣም ታሳዝናላችሁ። ከእናንተ በእንደዚህ አይነት መጠን አልጠብቅም። ሌላው የማንቂያ ደውል እያለ እኛ ላይ ህብረት ሰርቶ በአንድ ይቆማል። እኛ ግን ተበታትነን ያለ ነው። በወሬ ግን አንድ ነን። ላኢላሃ ኢለላህ የሚለው ቃል ይዞናል። በላኢላሃ ኢለላህ ተሳስረናል እንላለን። ግን ተግባር ላይ የት ነን? በምን ተሳተፍን አንድ ላይ? ቆም ብላችሁ አስቡበት።
መጣል የፈለጉት ምናልባት አንድ እህታችን እስልምናን ስለተቀበለች በዛ ምክንያት አድርገው ነው ሁለቴ የተሳደብሽ ነው ብለው ያሉኝ የማንቂያ ደውል እና በጣም ከፍቶኛል፣ በጣም አዝኛለሁ። ያዘንኩት ግን በእኔ በወገኖቻችን በክርስቲያን ወገኖቻችን አይደለም፣ ሪፖርት ስላደረጉ አይደለም። እንደውም አድንቂያችኋለሁ። ወላሂ ነው የምላችሁ፣ ከምገልጻችሁ በላይ ነው ያደነኳቸው እነሱን በህብረት ስለቆሙና በአንድ ቆመው እኔን ማስቆም ስለፈለጉ አድንቂያችኋለሁ። ግን የተሳሳቱት ነገር ምንድን ነው? የተናገርኩትን ነገር በ negative ከመረዳት በቀጥታ መረዳት ስላቃታቸው ብቻ ነው። ነግራችኋለሁ። ነገም ከነገ ወዲያም አንድ ቃል አለኝ። አንድ ሰው የሞተበት እውነተኛ ምክንያት እስካልታወቀ ድረስ ማንም ሰው መጥቶ በሃይማኖት በዘር ሊከፋፍለው አይችልም። ይሄ የኔ እውነታ ነው። ያንን ብዬ በማለቴ ከሆነ ወይም ደግሞ ዲኔ ላይ ቆም በዲኔ አሁንም ብያለሁ፣ በዲን ለመጣብኝ ነገር እዋጋለሁ በምችለው ነገር። ምናልባት ምንም እውቀት የላትም አልቀራችም ብዙ ብዙ ትላላችሁ። ይሄን የምትሉት እኮ ክርስቲያን ወገኖች አይደላችሁ፣ የራሴ የላኢላሃ ኢለላህ ወንድሞቼ ናችሁ እንደዛ ብላችሁ የምትሉት። ግን እናንተ ጋር ከመሽለጥለጥ ከመመሳሰል አላህን እያስቆጣው ሰው እንዲወደኝ ከማመሳሰል ከእናንተ 101 እጥፍ እሻላለሁ። ቢገርማችሁ የሚከለከሉ ነገሮችን እያልኩኝ ሰውን ለማስደሰት አላህን እያስቆጣሁኝ አይደለም ያለሁት፣ እየተዋጋሁ ያለሁትኝ በማቀው ነገር ወደኋላ ስለማልል ነው። አዎ ደሜ መራር ነው። አዎ ነገሮች በጣም ይገኑብኛል። ያ ናቸው ብዬ ግን አርፌ አልቀመጥም። ለምን እንደሆነ ታውቃላችሁ? ህሊና ምቾት ራስ የሚያገኘው ለእውነት ስቆም ስለሆነ ከእንደናንተ ተመሳስዬ አልሐምዱሊላህ እያልኩኝ እየተመሳሰልኩኝ አላህን እያስቆጣሁኝ ከእናንተ ጋር አንድ match መቼም አላደርግም። አላህን የሚያስቆጣ ነገር እየሰራሁኝ ወይም ደግሞ ከክርስቲያን ወገኖቼ ጋር እየተመሳሰልኩኝ አላህን አላስቆጣውም በጭራሽ። በቲክቶክ ዙረውብኛል ይህን ሰሞን በበዓሉ የተነሳ። አንድ ነገር ልንገራችሁ፣ ከዩቲዩብ በላይ በቲክቶክ የተወሰነ ህብረት አለን። ሙስሊሞች ህብረታቸውን አሳይተዋል። በእኔ ከ30 በላይ ቪዲዮ ተሰርቷል። እኔ ያየሁት ብቻ ማለት ነው። ለነዛ ወጥተው የሰጡት ላኢላሃ ኢለላህ ወንድሞቼ አመሰግናችኋለሁ፣ አስደስተውኛል። በዩቲዩብ ማቃቸው የእህቶች ወንድሞች ብትሆኑ ግን ምን አገባሽ ስትሉኝ ነበረ ባለፈው በሰራው ቪዲዮ። አሁን ሪፖርት በተደረገው ቪዲዮ ላይ ምን አገባሽ፣ ምን ይመለከትሻል፣ አበዛሹ ስትሉኝ ነበረ። ግን ሁልሽም እያንዳንድሽ ዋጋ ትከፊበታለሽ። ያ እንዳይሆን ከፈለጋችሁ የማንቂያ ደውል እየተባለ እኛ ላይ የሚደረገው ነገር እንዳይሆን ከፈለጋችሁ እንያያዝ። በላኢላሃ ኢለላህ አንድ እንደመሆናችን መጠን በህብረት ቆመን እናስኪድ። እኔ ትላንት ላይ ፍትፈታ ስሰራ ስንት ሰው ስሳደብ አንድ ወጥቶ ሪፖርት ያደረገልብኝ ሰው አልነበረም ከአንድ ሰው ውጪ። እሱም ደግሞ ማድረግ የማልችለው ነገር ስለሆነ ነው። እሱን ተውት። ግን አሁን ላይ ኢስላማዊ ነገሮችን መልቀቅ ስጀምር ሙስሊም ወንድሞች እህቶች ቁርአን መጥተው እየቀሩ ባለበት ጊዜ ሌሎች ወገኖቻችን መጥተው ስለሚያዩ አንድ እህቴ እስልምናን ስትቀበል ቤቴ ስለጋበዝኳት ምክንያት ሲያጡ በባለፈው ነገር ሪፖርት አደረጉ። ህብረትን ከነሱ ተማሩ። ማውራት ሳይሆን መተግበርን ከነሱ ተማሩ። እና እኛ ግን የኛ ተግባር ትልቁ ልዩነታችን ከነሱ ተበታትነን ቆመናል። አንድ ሰው ወደ ቀጥተኛ መንገድ ሲመራ የድሮ ያለውን ስህተቱን እየነገርን እናስታውሰዋለን። ከዛ መንገድ እንዲወጣ እናደርገዋለን። ሁለተኛ ነገር ደግሞ አንድ ወንድሜ የኔን ቻናል ቪዲዮ አውርዶ ቁርአንም ሆነ ሀዲስ ወይም ደግሞ ጥሩ ነገር ትምህርት አዘል ቪዲዮ ሲለቅ copyright strike እንልክለታለን። የኛ የሙስሊሞች ህብረት ይሄ ነው። እየመረራችሁ ትውጡታላችሁ። እውነታው ግን ይሄ ነው። እውነታው ይሄ ነው። በወንድሞቻችሁ ላይ copyright strike ማስያዝ፣ ወንድሞቻችሁን እስኪ ላኢላሃ ኢለላህ አንድ አድርጎናል የሚልኩትን ትምህርት share እያደረገን እናበረታታ። ለሚመጣብን እያንዳንዱ ችግር በአንድ ንቁም ከማለት ራሳችንን አሳልፈን መስጠት ወይም ራሳችን በራሳችን ጀርባ ላይ ጀርባ መቆም እና ይሄ ነው ማለት የምፈልገው። ቪዲዮም ሳልፈልግ አስረዘምኩት። ከዚህ በላይ ያለኝን የውስጤን ብናገር በጣም ደስ ይለኝ ነበረ፣ ግን የማንቂያው ደውል ይቀጥላል እና የክርስቲያን ወገኖቼ አድንቂያችኋለሁ፣ አጨብጭቤላችኋለሁ። ግን አንድ ያላወቃችሁት እውነታ እኔ አንድ አላህ ስብሓነሁ ወተዓላን ይዤ ማንንም አልፈራም፣ ማንንም። እና አመሰግናለሁ። ይሄን ቪዲዮ የምታዩት ሁላችሁም ንቁ።
እኔ ለዲኔ በመጣብኝ ነገር ነው ቻናል አደጋ ላይ የወደቀው እንጂ ሌላ ነገር አድርጌ አይደለም። ቁርአን በለቀኩበት አንድ ከሃይማኖትን ከሃይማኖት ያጋጫል ብዬ ያሰብኩትኝ ነገር ንግግር ስለተናገሩ ወጥቼ በመቃወሜ ከ2 ወር በፊት በሰራሁ ቪዲዮ ነው እንትን ሪፖርት የተደረገብኝ። በአንድ ሰዓት ልዩነት ሁለት ኮፒ እንትን ነው ሪፖርት የተደረገው በአንድ ሰዓት ልዩነት። ይሄን እኛ ሙስሊሞች እናደርገዋለን? እኛ ሙስሊሞች በአንድ ህብረት ቆመናል። ቡድን አለን፣ group አለን፣ ተቀላቅለን እስኪ ለአንድ እንቁም ብለናል። እራሳችሁን ጠይቁ፣ አንድን ሰው ከመውቀሳችሁ በፊት ማለት ነው። አላኩል ያህል ይሄ ነው የዛሬ ቪዲዮዬ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አልሐምዱሊላህ ሙስሊም ላደረገኝ ጌታ። ሁሌም ቢሆን አላህ ሱብሃነሁ ወተዓላ ሁሌም ከጎን ያለ፣ ብቻዬን አይደለሁም። እናንተ ፊታችሁን ብታዞሩም አላህ ከኔ ጋር ነው። ከሰው ደግሞ አላህ ሱብሃነሁ ወተዓላ ከጎን መሆን ይበልጣል። መልካም ጊዜ።